ሰላም ጤና ይስጥልን። የተወደዳችሁና የተከበራችሁ ተመልካቾቻችንና አድማጮቻችን፣ ከኦሮሚያ ሚዲያ ኔትወርክ የቀጥታ ስርጭት ዕለታዊ ዜና ይዘን ቀርበናል። ደጀኔ ጉተማ ነኝ። የወያኔ መንግስት ከፍተኛ ፍርድ ቤትና ማረሚያ ቤት በመተባበር ሆን ብለው የእነ አቶ በቀለ ገርባን የክስ ሂደት በማጓተት ላይ ይገኛሉ ሲሉ ጉዳዩን በቅርበት የሚከታተሉ ወገኖች ኮነኑ። በአቶ ጉርሜሳ አያኖ መዝገብ ክስ በተመሰረተባቸው በአቶ በቀለ ገርባ፣ ደጀኔ ጣፋ፣ አዲሱ ቡላላና ጉርሜሳ አያኖ ጉዳይ ላይ ፍርድ ቤት የመጨረሻ ውሳኔ ይሰጣል ተብሎ የተጠበቀ ቢሆንም ማረሚያ ቤት እስረኞቹን አላቀረበም በሚል ሰበብ ሌላ ተለዋጭ ቀጠሮ ለየካቲት 5 ቀን 2018 ዓ.ም ተሰጥቷል። የወያኔ መንግስት የፖለቲካ እስረኞችን እያጉላላ ያለው ሀገራዊ መግባባት ለመፍጠር የፖለቲካ እስረኞችን እፈታለሁ ብሎ ከተናገረ ከ2 ሳምንታት በኋላ ነው። የወያኔ መንግስት የተወሰኑ የፖለቲካ እስረኞችን ፈቶ ህዝቡን ለማታለል ይሞክራል ያሉት ታዛቢዎች ከአሁን በኋላ የፖለቲካ ቁማር መጫወት ጊዜ አልፎበታል ሲሉም ተችቷል። የትግራይ ነጻነት ግንባር ወያኔ የቀጠሮ ጊዜ እያራዘመ እስረኞቹን እያንገላታ መሆኑ እንዳሳዘናቸው የእስረኞቹ ቤተሰቦችም ለኦሮሚያ ሚዲያ ኔትወርክ ገልጸዋል። ከወያኔ እስር ቤት ለተፈቱ የፖለቲካ እስረኞች በተለያዩ አካባቢዎች ደመቅ ያለ የጀግና አቀባበል የተደረገላቸው መሆኑን ምንጮች ገለጹ። በዚህ መሰረት በአምቦ፣ በሻሸመኔ፣ በነቀምቴና በሌሎች አካባቢዎችም ለፖለቲካ እስረኞቹ ህዝባዊ አቀባበል ተደርጎላቸዋል። የአምቦና የነቀምቴውን አቀባበል ቀጥለን አብረን እንከታተል።
Konkolaataa kiiboordiitti rukuta. Taaksiin kun dhufeetu bareedaa magaala keessa.
የፖለቲካ እስረኞቹ መታሰር አልነበረባቸውም፣ የሰሩት ወንጀል የለም ያሉት ምንጮች ሁሉም የፖለቲካ እስረኞች እስካልተፈቱና የታገሉለት ዓላማ ግቡን እስከመታ ድረስ ህዝባዊ ትግሉ መቆም የለበትም ብለዋል። በሌላ በኩል የቡራዩ ተማሪዎችና ቄሮ የኦሮሞ ወጣቶች በበኩላቸው ዛሬ ጠዋት ትናንት ከወያኔ እስር ቤት የተፈቱ የኦሮሞ ፌዴራላዊ ኮንግረስ ሊቀመንበር ዶክተር መረራ ጉዲናን በቤታቸው በመገኘት ለዶክተር መረራ ያላቸውን ፍቅርና ድጋፍ አሳይተዋል። ተማሪዎችና ቄሮዎች ከአራቱም የቡራዩ አካባቢዎች ወደ ዶክተር መረራ ጉዲና ቤት መትመማቸውን ነው የዓይን እማኞች የገለጹት። ታዋቂዎቹ የኦሮሞ አርቲስቶች ሃጫሉ ሁንዴሳ፣ ኢቲቃ ተፈሪና ሌሎችም አርቲስቶች በዶክተር መረራ ቤት በመገኘት ደስታቸውን ገልጸዋል። ሌሎችም ቅርታ በእጅ የተሰራውን የዶክተር መረራ ጉዲናን ፎቶም አስረክበዋል። የኦሮሞ ፌዴራሊስት ኮንግረስ መስራቾችና ከፍተኛ የአመራር አባላትም ዶክተር መረራ ጉዲናን በቤታቸው ጎብኝተዋቸዋል። ይህ በእንዲህ እንዳለ ለሃይማኖት ነጻነት ድምፁን በማሰማቱ ብቻ የታሰረው ሆስታክ አህመዲን ጀበል ከወያኔ እስር ቤት አለመለቀቁ ነጻነት ወዳድ ወገኖችን እንዳስቆጣ ከተለያዩ አካባቢዎች የደረሱን መረጃዎች አመልክተዋል። በረሃብ አደጋ ለተጎዱ የባሌ ነዋሪዎች እርዳታ ለማድረስ የተንቀሳቀሱ የምዕራብ አርሲ ዞን ሻላ ወረዳ አጄ ከተማ ነዋሪዎች በወያኔ የመከላከያ ጦር መታገዳቸው ተሰማ። የወያኔ ጦር የአጄ ከተማ ነዋሪዎችን ያገተው ቶጋ ተብሎ በሚጠራ ወታደራዊ ካምፕ መሆኑን ምንጮች ገልጸዋል። ምንጮች እንደገለጹት የምዕራብ አርሲ ዞን የአጄ ከተማ ነዋሪዎች በ11 ተሽከርካሪዎች የተጫነ እርዳታ በረሃብ አደጋ ለተጎዱ የባሌ ነዋሪዎች ለማድረስ ሲንቀሳቀስ ትናንት ሮብ ጥር 17 ቀን 2018 ዓ.ም በቁጥጥር ስር ውለዋል። በባሌ ዞን ውስጥ የሚገኙ አካባቢዎች ለሰው ሰራሽ የረሃብ አደጋ መጋለጣቸውን ምንጮቹ ጠቅሰው የወያኔ የመከላከያ ጦር ከሶማሌ ልዩ ፖሊስ ጋር በመሆን በአካባቢዎቹ ላይ መጠነ ሰፊ ዘመቻ በማካሄድ በሕይወትና በንብረት ላይ ከፍተኛ ጉዳት ማድረሱን ይናገራሉ። በመጨረሻም የህዝባዊ ወያኔ ሓርነት ትግራይ መንግስት የአዋሳ ከተማን ማስተር ፕላን ተግባራዊ ለማድረግ በከተማው ዙሪያ የሚገኙ ሁለት አካባቢዎችን ወደ አዋሳ ለማካለል መወሰኑን የሲዳማ ብሔራዊ ነጻነት ግንባር አወገዘ። የሲዳማ ብሔራዊ ነጻነት ግንባር ትናንት ሐሙስ ባወጣው መግለጫ የወያኔ መንግስት በአዋሳ ከተማ ዙሪያ የሚገኙ አካባቢዎችን ወደ ከተማው ለማካለል ያወጣው ፕላን ቢያንስ ከ1 ሚሊዮን የሚበልጡ የሲዳማ ተወላጆችን ያፈናቅላል ብለዋል። ባለፉት 20 ዓመታት ከ50 ሺህ የሚበልጡ የሲዳማ ተወላጆች በወያኔ መንግስት መፈናቀላቸውን መግለጫው አትቷል። የወያኔ መንግስት የሲዳማና የወላይታ ህዝቦችን ለማጋጨትና ለማናቆር ከፍተኛ ዘመቻ በማካሄድ ላይ ይገኛልም ብለዋል። ወያኔ በሲዳማና በኦሮሞ ህዝቦች መካከል ለመፍጠር ያቀደው ግጭት በሁለቱ ወንድማማች ህዝቦች ትግል መክሸፉንም መግለጫው በተጨማሪ ገልጿል። የወያኔ የመከላከያ ሰራዊት በ2002 ዓ.ም ሎቄ ተብሎ በሚጠራ አካባቢ በሲዳማ ህዝብ ላይ የጅምላ ጭፍጨፋ ማካሄዱንም አስታውሷል መግለጫው። የሲዳማ ብሔራዊ ነጻነት ግንባር በመጨረሻም ሁሉም ተጨቋኝ ህዝቦች በጋራ ተነሳስተው የወያኔን ቡድን እንዲያስወግዱም ጥሪ አቅርበዋል። እንግዲህ ውድ አድማጮቻችንና ተመልካቾቻችን ለዛሬ ያዘጋጀነው ዕለታዊ ዜና በዚህ ተጠናቋል። ከቴክኒክ ባለሙያ ፉአድ ስራጅ ጋር ደጀኔ ጉተማ ነኝ። መልካም ቆይታ።
Yuunivarsiitii maaltu